የውስጥሽን ነገር የምታወጭበት ነገር ነው ይመስለኛል። መቼ ነው የምትጽፊው? ምን ሲሰማሽ?
ሳጠና ነው የምጽፈው።
ለምን?
አይመጣም፣ ግድ የለም ይመጣል። ኡፍ፣ ግራ ያጋባል።
ይመጣል።
ያው አይመጣም ብለው አላሰቡም። እንደሚመጣ እርግጠኞች ነበሩ። ግን
ምንድን ነው የምትገላምጠኝ? ይሄ ግን እርቦሃል? እንካ በቃ እሺ፣ ይኸው በቃ
ሳሩ አድጎ ሸፍኖታል ብረቱ ነው እና እንዳለ ነው የሚታየው። ገባ።
ዋይ ዋይ ዋይ!
እግሬ ገብቶ ወጥቷል። እንደዚህ ዘርግቼዋለሁ። እግሬ ነካኝ። እንደዚህ ሳየው በቱታዬ ውስጥ ደም አለው። አበባዮሽ ለምለም፣ አበባዮሽ
ለምለም። አጨብጭቡ እንጂ።
ግጥሙ ግን ጠፋብኝ።
ቤተል ፍቅር ይዟት ነበር።
Crush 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 እንበለው። ህፃን ነበረ፣ እኔ አሁን ትልቅ ነው። አቡሌ።
አቡሌ፣ okay። አሁን ትልቅ ሆኗል።
ትልቅ ሆኗል እና
ለበደልኳችሁ፣ ላስቀየምኳችሁ፣ ላስከፋኋችሁ ምናልባት ካላችሁ ከልብ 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 ይቅርታ መጠየቅ እፈልጋለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንኳን ለ2016 ዓመተ ምህረት አዲስ ዓመት በሰላም አደረሰን። ከሀረር አንዲት እንግዳ ጠርቼ አዲስ ዓመትን አብረን እናሳልፍ፣ እስቲ ከአዲስ አበባ ወጣ እንበልና ሀረሮችን የምናያቸው ብዬ አንዲት እንግዳ ጠርቻለሁ። ቲክቶክ ላይ በደንብ ታውቋታላችሁ።
ስሙኝማ፣ ወንድ ልጅ በጭራሽ ችሎ አያፈቅርም፣ ገደል መክተት እንጂ እሱ ሌላ አያውቅም።
ቤተል ታደሰ ወይም ደግሞ የቲክቶክ ስሟ ግዕዛዊት ምን ማለት ነው?
እንዴት ነው መሰለሽ፣ መጀመሪያ ግዕዝ መማር ፈልግ ነበር እና ግን አልተማርኩም እና በጣም ስለምወድ እና ቲክቶክ ስጀምር በቃ ግዕዝ የሚለውን ወሰድኩ። ብዙ ጊዜ ዊት ሲጨምር ሴትነትን ያሳያል።
ግዕዛዊት። አዎ።
እዛ አንስቼ ነው ግዕዛዊት ያልኩት።
እንኳን በሰላም ወደ ስቱዲያችን መጣሽ።
እንኳን ደህና ቆያችሁ።
እስቲ ቢ እስቲ አዲስ ዓመት አበሻ ዳቦ በጣም ደስ ይላል። እንብላ እንብላ። ጓጓችሁ ምን እንደምትገላምጠኝ? ይሄ ግን እርቦሃል? እንካ በቃ እሺ፣ ይኸው በቃ ይኸው እሺ፣ እንካ በግራ እጄ ተካፍሎ ነው። ለሌሎች አብሳችሁ እንዴ? ዩኒቨርሲቲ እንደገባሽ ምን ገጠመሽ?
ዩኒቨርሲቲ ያው ብዙ ነገር ይገጥማል፣ ግን ከባድ ልለው የምችል አንድ አጋጣሚ ነበረ። ፈተና አንድ ሳምንት ነው የሚቀረው final ማለት ነው። እና በቃ በጣም የምንዘጋጅበት time ነበረ እና እራት በልተን 3 ሰዓት አካባቢ ይሆናል።
ማታ?
ማታ እራት በልተን ወጥተን library ለመግባት ነው ቀጥታ። በቃ እየተቻኮልን ነው ምናምን። ጓደኛዬ ስልክ እያወራች ከፊት ለፊት ትሄዳለች። ከዛ እኔ ደግሞ ቀድሜያት ልሻገር፣ ሁለት ነው እንደዚህ መንገድ ካለ አንድ ወደዚህ አንድ ወደዚህ ድልድይ አለ። በዚህ ልቤ ያለኝ ግን በዚህ ቀርበኛል ብዬ ወደታች ነበር የምሄደው እና በዚህኛው መርጬ እየሄድኩኝ ድልድዩ ለካ ይሄ የብረት ድልድይ ነው እና ቦይ አለ ከስር፣ ከስር ደግሞ ሳር አለ። ሳሩ አድጓል። ይሄ ማለት ይሸፍነዋል ድልድዩን። እንዳለ ነው የምታውቂው እንጂ ይኑር አይኑር መሀሉ አታውቂም። እና ሳሩ አድጎ ሸፍኖታል ብረቱ ነው እና እንዳለ ነው የሚታየው።
ተሸፍኗል ከላይ በሳር አልፎ
ገባው።
ዋይ ዋይ ዋይ!
ገባው፣ እግሬ ገባ። በምን ቅጽበት እንደሆነ አላውቅም። እግሬ ገብቶ ወጥቷል። እንደዚህ ዘርግቼዋለሁ፣ ተቀምጫለሁ። በሰዓቱ እየሳኩ ነበር መጀመሪያ። ያው ብዙ ጊዜ ትንሽ ወድቃለሁ ምናምን እና እየሳኩ ነበር ምናምን። ከዛ ጓደኛዬ ነበረ እግሬ ነካኝ። እንደዚህ ሳየው በቱታዬ ውስጥ ደም አለው።
በስመ አብ።
ደነገጥኩኝ። ከዛ እሺ እንዳትነካኝ፣ የሆነ የማመም ስሜት ቀስ ብሎ የሚሰማ የለም፣ ግልጥ ሲያደርገው በቃ አልቻልኩም፣ ደነገጥኩኝ።
መጣ። ፈተና አንድ ሳምንት።
Already አዎ እግሬ እንትን ብሏል፣ ተከፍቷል።
እውነትሽን ነው። በስመ አብ
እዚህ ጋር ያለው part ማለት ነው። እና ተከፍቷል። በቃ በጣም ደነገጥኩኝ። ከዛ በኋላ ነው ስሜቱ የሚመጣው። እንዳትነኩኝ ምናምን አልኳቸው። በቃ አለቀስኩ ምናምን ነገር። ከዛ ተያይዘን ሄድን እዛው ክሊኒክ የግቢው ማለት ነው። እና ከዛ መሰፋት አለበት አለ።
ወይኔ!
አበድኩ። እኔ መሰፋት የሚባል ነገር በጣም ነው፣ መርፌ እንኳን እፈራለሁ አይደለም መሰፋት። እና በጣም የምጠላው ነገር ነው። በጣም ነበር Painful ደግሞ ከመሰፋቱ በላይ መጀመሪያ ማደንዘዣ ሲወጋው በጣም ነው እንደዚህ አይነት pain በኢየሱስ እኔ አስተናግጄ አላውቅም በህይወቴ፣ ከባዱ ነበር በቃ።
የሚያመው። አዎ ያማል፣ ያማል። አዎ።
እና ከዛ በኋላም ተሰፋው ምናምን ነገር ሄድኩኝ። ለ10 ቀን ምናምን መንቀሳቀስ አልችልም ምናምን፣ በትንሹ ነው የምራመደው።
ፈተና አለ።
ፈተና አንድ ሳምንት ይቀረናል። Already በቃ ሳምንት አካባቢ እኔ አልራመድም፣ ቀስ ብዬ ነው የምራመደው።
በስመ አብ።
ቤተሰብ አልተናገርኩም።
ጭራሽ?
አልተናገርኩም ጭራሽ።
ለምን?
ምክንያቱም ሁለት ምክንያት ነበረኝ በሰዓቱ። አንደኛ presentation አለብን። ዩኒቨርሲቲ ያው 0.1 mark ማለት በጣም ትልቅ ነገር ነው።
በጣም matter ያደርጋል።
እና የ20 20 mark አለ የ presentation ማለት ነው የምናቀርበው።
በጣም ብዙ ነገር።
እና እሱን miss ማድረግ አልችልም። ወደ ቤት ከሄድኩኝ አይመልሱኝም ቤት። እናቴ ደግሞ ብነግራት faint ነው የምትሰራው። እሷ ለትንሽ ህመም ራሱ አሁን እሷ ጋር እንደውልም ከትምህርት ቤት።
ችግር ካለ።
ችግር ካለ እንደውልም ለአባቴ ነው። አትችልም።
እውነትሽን ነው?
ኧረ ጭራሽ አትችልም። በጣም እንትን ናት፣ በቃ የሆነ ስስ ናት። ለዛ ብዬ ያው እንደዛም ሆኜ presentation አደረግኩኝ ምናምን።
ጥሩ መጣ ውጤት።
አዎ።
ግን አንዳንዴ ደግሞ አዎ ገፍቶ እንትን ማለቱ ደግሞ አሁን ይሄ እንዲህ አይነት risk ወስዶ መሸፈኑ ከባድ ነው የሚሆነው። ከዛስ በላይ ቢሆን ኢንፌክሽን ቢፈጥርና
አዎ ልክ ነው። ልክ ነው። ከባድ ነበረ። ግን ቤት ስገባ ራሱ አሁን የመጨረሻ ቀን በቃ ከዩኒቨርሲቲ ተመልሰን ገላችን አይ በቃ እንትን ነው እየዳነ ነበረ።
ከነቁስልሽ?
እና ምን አለችኝ ነገርኳት። የዛን ቀን ማሚ እንደዚህ ከሆኝ ምናምን ነገር ስላት አለቀሰች።
እንደ አዲስ ሰው።
አለቀሰች። አልሰማችማ። የዛን ሰዓት ነው የሰማችው።
አዎ።
ቁጭ ብላ አለቀሰች። ጨካኝ ነሽ አንቺ በቃ እንዴት አትነግሪኝም? አለቀሰች። እና አልፎ እንኳን ነግሬያት እንደዛ የሆነች አስበሽዋል። ያኔ ደግሞ ብነግራት አትችልም፣ ጭራሽ አትችልም።
በሰዓቱ ቢሆን አዎ ከባድ ነው ለነገሩ በጣም። ተመልካቾቻችን እንኳን ለ2016 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። በዓሉ ችግረኞችን የምንረዳበት፣ ከቤተሰብ ጋር አብረን ሰብሰብ ብለን ሞቅ ደመቅ የምናደርግበት ደስ የሚል ጊዜ እንዲሆን እንመኛለን። ሀገራችንን ሰላም እንዲያደርግልን፣ ፍቅር፣ አንድነት፣ ሰላም ሰፍኖ 2016 እንዲሁ በአዲስ መንፈስ የምንዘልቅበት ጊዜ እንዲሆን እንመኛለን። አርቲስት ገነት ንጋቱና ቤተል ታደሰ አብረነን ያለ ነው። ቲክቶክ ላይ በደንብ ነው የምታውቋት። በተለይ በግጥም ስራዎቿ በስፋት እየመጣች ነው ያለችው። ስለ እናትሽ እናውራ። ስለ እናትሽ የገጠምሽው ግጥም አለ በጣም ልብሽን የሚነካው።
አዎ በጣም ማለት የሆነ ጽፈዋለሁ ብዬ እንኳን አስቤ አይደለም በሰዓቱ። እስቲ ስለ እናት ልጻፍ ብዬ ነበር የጀመርኩት። ግን ያው ግጥሙ በቃ ለእሷ ነው የተጻፈው፣ ልኳ ነው በቃ ይገልጻታል ብዬ አስባለሁ በትንሹም ቢሆን።
Okay፣ እስቲ እናትሽን፣ እውነትሽን ነው።
አዎ እናት ናት አምጣ መውለዷ እናት ያላስባላት፣ የእናትነት ልኩ ሸማ ሆኖ ቢሰፋ ልኳ የሚሆናት፣ እኔን አርግዛ ለመውለድ የሴትነት ውበት ከቶ ያላሳሳት፣ በእኔ መኖር ውስጥ ራሷን የሳለች፣ ስተቴ ቢበዛ ቢሆን የሚደጋገም ፍጹም የማትሰለች፣ የጥንካሬዋ ጥጉ እጅግ ይገርመኛል፣ የፍቅር አዝመራ ብላት ያንስብኛል።
እስቲ እናትሽን ልክ ልስማው።
በክፉ ዓይን ያየኝ ከልቧ ይሰረዛል፣ እሷን ቢወዳትም ከቤቷ ይባረራል። ምንም ብዝረከረክ ምንም ባላኮራት እሷ ግድ የላትም ብቻ ጤና ልሁንላት። ከደስታዋ በፊት የኔ ሐሴት ይቀድማል፣ ከመልበሷ ቀድሞ ማጌጤ ይከወናል። ያመመኝ እንደሆን ያለቀስኩ እንደሆን ከቀላው ፊት ይልቅ ካበጠው ዓይን ይልቅ ምን እንዳጋጠመኝ የእናትነት ሆዷ ቀድሞ ይነግራታል። የእውነት ደግ ናት ከቤት የታደመው የሚጠግብ የማይመስላት፣ ደግሞ እኮ የዋህ ናት። የነካችሁ ሁሉ የሚጣፍጥላት፣ ከእጄ ስጎርሰው ውሃ ውሃ ያለኝ በእሷ እጅ ሲሰየም ሌላ የሚሆንብኝ እሱ ነው ማይገባኝ። አንድ ሆና እልፍ ናት የቤታችን ድምቀት፣ ምንም ባትሰራ ምንም ባታደርግ እናት ትኑር ከቤት።
አሜን አሜን አሜን። በስመ አብ፣ ይህ ስሜት የተሰማችሁ ይመስለኛል ሁላችሁም ብዬ አስባለሁኝ። በጣም ደስ ይላል። ከአባትሽ ጋርስ ያለሽ ቅርበት እንዴት ነው?
ከአባቴ ጋር ያለኝ ቅርበት አሪፍ ነው በጣም። እንዲህ ማለት የሆነ ፍቅራችንን ባንገላለጽም ያው አባቶች ብዙ ጊዜ በውስጥ ነው እንደዚህ በፊት ለፊት ባንገላለጽም ፍቅራችንን ግን እንደሚወደኝ በአፉ ሳይሆን በተግባር ነው ያሳየኝ እና ለእኔ ሲል በጣም ብዙ ዋጋ ከፍሏል።
አዎ።
ከድሮ ጀምሮ ከመወለዴ ጀምሮ ያው ብዬው ባላቅም ብዬው አላቅም ብዬው አላቅም ግን ያው በጣም ነው የምወደው፣ በጣም ነው የምወደው።
Okay። እንዴ ሀፍቱ
ለሰዎች ሳዩት ምናምን ትንሽ ጓ ያለ ይመስላል፣ ግን እንደዛ አይደለም። ፈታ ያለ ነው። ቤት ውስጥ ምናምን በጣም ቀልደኛ ነው፣ ተግባቢ ነው፣ በጣም ተግባቢ ነው።
okay፣ serious
በጣም ሀረር ላይ እንጃ እንደውም አንዳንድ ጊዜ ይሰለችናል። መንገድ ላይ አብረነው ስንሄድ ሰላም የሚለው ሰው ብዛት ይሰለችናል።
Sociable ነው።
በጣም sociable ነው፣ በጣም sociable ነው፣ ተግባቢ ነው።
Okay።
ግን ደግሞ ሁለቱንም ባማከለ መንገድ ስርዓቱንም ቀልዱንም everything እንደዛ አድርጎ ነው ያሳደገን። አባቴ እንደዛ ነው።
ወላጆች ብዙ ጊዜ አሁን የአሁኑ ትውልድ ላይ በተለይ ወላጆች ጋር ይሄ ግልጽ የሆነ attachment የለም። እኔ አሁን ብዙ አማማን interview ሳረጋት የሰሙ ሰዎች በጣም ከራሳቸው ጋር ብዙ አውርተዋል። That much ለልጆች ቅርብ መሆን፣ ልጆች በጣም በብዙ ነገራቸው ግልጽ እንዲሆኑ፣ ችግርም ደስታም ምንም ቢፈጠር even ድንገታዊ ፍቅር እንኳን ቢይዝሽ መተሽ በድፍረት መናገር የምትችይ ወላጅ ያስፈልግሻል። ያ ወላጅ እንዴት ይፈጠራል በልጆች ውስጥ?
ግልጽነት የሚለውን ከወሰድነው
Yeah።
ግልጽ ቢሆኑ ወላጆች በጣም ጥሩ ነው። ምክንያቱም የሆነ ሰዓት ላይ የሆነ የሚያማክርሽ ሰው ትፈልጊያለሽ። ስለሆነ ነገር ሄደሽ የሆነ ደግሞ ሌላ ሰው ሊያማክርሽ ይችላል፣ ግን የእናት የአባት ሲሆን ይለያል።
በጣም ይለያል።
በቃ የሆነ ደስ ይላል።
አሁን እነሱ ብዙ ያለፉበት ነገር አለ። እንዳውም እኔ አባቴ ደስ የሚለኝ እንትኑን የድሮ ህይወቱን አይደብቀንም። ከህፃንነቱ ጀምሮ ያሳለፈውን፣ በወጣትነቱም ያሳለፈውን ብዙም ባይሆን በጥቂቱ
ይደብቃል እንዴ?
አይ፣ ብዙ አይደብቅም፣ ግን ይናገራል በደንብ፣ በቃ ይናገራል። እንደውም ማማን ንገሪ እንላታለን። እሷ ብዙ አትናገርም።
Okay፣ አይፈልጉም።
የህፃንነት ምናምን አትናገርም። ጊዜም ስለሌላት ሊሆን ይችላል። ግን አባቴ በጣም ይነግረናል ያሳለፈውን። እንደውም ከተረት በላይ እኛ ደስ የሚለን እሱ ያሳለፈውን
ታሪክ መስማት።
ታሪክ መስማት ነው። ጭናክሰን የምትባል ከጂጂጋ I think እዛው አካባቢ ያለች ከተማ ናት ያደገባት፣ የገጠር ትንሽ ከተማ ናት እና በቃ እዛ ያሳለፈውን ምናምን ምናምን ነገር አይደብቀንም። በጣም ነው የሚነግረን።
Secret ብለን የምንለው እኛ ከወላጆች ደብቀን የምንይዛቸው ነገሮች ሁሉ መተሽ መተንፈስ ጀመርሽ እና ደንግጫለሁ። ያች turning point በምን መጣች?
አንቺ ነሽ ግልጽ የሆንሽው መጀመሪያ።
ወላጆች አሁን በልጅነት በወጣትነት ያሳለፉትን ነገር በአንቺ ወጣትነት ጊዜ ቢነግሩሽ በትክክል ግልጽ የመሆን motivation እንትኑ ተነሳሽነት ይመጣል ብለሽ ታስቢያለሽ?
አዎ፣ ይመጣል ብዬ አስባለሁ። ምክንያቱም እነሱ ከነገሩኝ እነሱ ባለፉበት መንገድ እኔ እንዳላልፍ ስለሆነ የሆነ የመናገር ነገሩ ይመጣል ብዬ አስባለሁ።
አይደል? በደንብ ይመጣል።
አዎ፣ በደንብ ይመጣል።
አበባዮሽ ጨፍረሻል?
አዎ እንዴ፣ በጣም።
እውነት?
በጣም። በቃ ምን ጠብቀው አዲስ ዓመት ሲባል ሲጀምር አበባዮሽ ነው ወደ አይምሯችን የሚመጣው እና በጣም ነበር የምንጨፍረው፣ ትዝ ይለኛል።
ኧረ በጣም ደስ ይላል። አበባዮሽ እስቲ በይልኝ፣ ፈተና ነው።
ግጥሙ ግን እሺ።
አይ ምንም ብትደበላልቅም ችግር የለም።
አበባዮሽ ለምለም፣ አበባዮሽ
ለምለም፣ አጨብጭቡ እንጂ።
ግጥሙ ግን ጠፋብኝ።
ባልንጀሮቼ ግቡ በተራ
ለምለም ለምለም እንኳን ቤትና ለምለም የለኝም አጥር እደጅ አድራለሁ ኮከብ ስቆጥር
ለምለም ለምለም ኮከብ ቆጥሬ
ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ ለምለም።
ከጎኔም ጎኔም ኩላሊቴን እምዬን ጥሯት ለምለም መድኃኒቴን
እንደዚህ ያለ ለምለም አላይ
ተሸለምሻል።
አዳይ የብር ሙዳይ ኮለል በይ።
ተሸለምሽ።
ተሸለምሽ።
ከተሸለምሽ በኋላ ምንድን ነው የምትይው? ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
ግጥሙ ግን ጠፍቶብኛል። በጣም ረጅም ጊዜ።
ረጅም ጊዜ። እኔ ግን እንግዲህ 40 ምናምን ዓመቴ ነው።
ረጅም ጊዜ። ጎበዝ ነሽ።
አዎ እንዲህ ነኝ። አሁን memory በጣም ሆነ። ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመከባበርና የመተሳሰብ ዓመት እንዲሆን እንመኛለን። እኔ አርቲስት ገነት ንጋቱና ቤተል ታደሰ አብረን እየተጫወትን ነው። ቤተል ከሀረር ነው የመጣችው። የሀረር ልጅ ነሽ። ቤተል ፍቅር ይዟት ነበር? ያውቃል፣ ሞካክሮሽ ያውቃል። ግጥሞችሽ ትንሽ ወደ ፍቅር በጣም ያተኩራሉና አንዳንዴ ስንኖረው ነው መሰለኝ ትንሽ ወደ በጣም ለቀቅ አድርገን ይሰማሉ እንዴ እናትና አባትሽ ሚስጥሩን እንተው። እሺ በቃ ዛሬ ይስሙት ይስሙት ዛሬ።
እንዲህ የተለየ ነገር አለ ብዬ አላስብም። የማስታውሰው ነገር ብዙ ጊዜ አሁን ግጥሞችን ስጽፍ ያው ቅድም እንዳልኩሽ ከተለያየ ነገር ወይ የመልስ ምት ነው ወይ ደግሞ የሆነ ቲክቶክ ላይ ያየሁት ነገር ነው። ያ ነው inspire የሚያደርገኝ እንድጽፍ። እና ብዙ ጊዜ አሁን ለምሳሌ ስለተጎዳች ሴት ስጽፍ እኔ እዛች ጋር የተጎዳው ነው የሚያስመስሉት። ተቀባይ እንደዛ ነው የሚቀበለው እና እንደዛ አይደለም።
አይደለም።
እንደዛ አይደለም።
አልጀመርሽም?
አልጀመረኝም እስካሁን።
ይቅር።
እግዚአብሔር ይመስገን።
ትንሽ ይቆይ፣ ትንሽ ይቆይ። አራተኛ ዓመት ምናምን ምናምን ለመመረቅ ትንሽ ሲቀርሽ ወደዛ ትገቢያለሽ።
ሲቀረኝ
እግዚአብሔር እስከዛ በደንብ
አንዱ ቲክቶክም እንትን እንድጀምር እፈራ ነበር በጣም ቲክቶክ ለመጀመር by the way።
ለምን?
ምክንያቱም እዚች ጋር ግጥሞቼ ብዙ ጊዜ ስለ ፍቅር ስለሚያተኩሩ ያንን ግጥም ሳነብ ሰው ያው ያን ቤተሰብ ያየዋል፣ የአካባቢ ሰው ያየዋል እና እነሱ ምን አይነት እንትን መልስ ይኖራቸዋል፣ ምን አይነት look ይኖራቸዋል እዛ ነገር ላይ ብዬ በጣም ፈራ ነበር። ምክንያቱም እዛች ጋር የተጎዳች ሴት ካቀረብኩኝ እኔ የተጎዳው ነኝ። ከዛ ደግሞ ስለ ፍቅር በጣም ፍቅር ውስጥ ስጥም ያለች ልጅ ሳቀርብ ትወናውም አንድ ላይ አይደለም፣ በቃ ፍቅር ይዟታል እቺ ልጅ ምናምን የሚባለው ነገር በጣም ፈራው ነበረ። እና ከሆነ ጊዜ በኋላ በቃ የሆነ ነገር ውስጥሽ ሲፈልግ ይዘገያል እንጂ የሆነ ሰዓት ማውጣትሽ አይቀርም።
በኋላስ?
እና በቃ ከሆነ ጊዜ በኋላ ግን ግዴታ ሆነ።
እኮ እንትን አላሉሽም? ቤተሰብ አልጠየቁሽም?
ቤተሰብ ግጥም እንደምጽፍ ሲጀምር አያውቁም ነበር።
ቲክቶክ ላይ አዩት?
ቲክቶክ ላይም አላዩትም። ማዕዶት የሚባል ኪነ ጥበብ ማህበር አለ ሀረር ላይ እና ጓደኞቼ እዛ ለምን አትገቢም ምናምን አሉ እና በቃ እስቲ ልግባ ብዬ ልሞክረው ብዬ ገባው ማለት ነው። እና ስገባ የመጀመሪያው ነገር ምንድን ነው? እስከ 1:30 ይቆያል እዛ።
ማታ?
ማታ ማለት ነው።
እሱ ደግሞ አይፈቀድም።
እሱ ደግሞ ጭራሽ አይቻልም። ጭራሽ 12 ሰዓት ቤት መግባት አለብሽ። የምን 12 ሰዓት፣ 11 ሰዓት ከምናምን መግባት አለብሽ ቤት።
እስከዛ ግን ነፃነት አለሽ።
እስከዛ ነፃነት አለሽ። እስከ 11 ሰዓት ግን ቤት ግዴታ መገኘት አለብኝ እና ስለዚህ ግዴታ መናገር አለብኝ ያኔ።
ግጥም እንደምትችይ ደብቀሽ ነበር ጽፌ የነበረው?
በቃ እኔ ለራሴ ጽፋለሁ፣ ከዛ ለእህቴ አነብላታለሁ።
ይቀመጣል።
በቃ አለቀ።
እንዲያነቡልሽ ማንበብ በጣም ታስገድጃለሽ? ማማ አሁን በግድ ስሙኝ ነው።
እህቴን አስገድዳታለሁ። ይሰለቻታል። የሆነ ሰዓት በቃ አልፈልግም ምናምን ትላለች እና ደስ ይላል። የሆነ ጽፈሽ የሚሰማልሽ ሰው፣ የሆነ አስተያየት የሚሰጥሽ ሰው ምንም እንኳን ባይልሽ ቢሰማልሽ ደስ ይላል። ስለዚህ መናገር ነበረብኝ። እየፈራሁኝ በቃ ለማም ከአንድ ቀን ምናምን በፊት ነግሬያት ነበር። እስቲ አባትሽ ምናምን አለችኝ። ከዛ እንትን ነበር አልጋ ላይ ተኝተው ነበር ምናምን፣ ሄድኩኝና ነገርኳቸው እንደዚህ ጽፋለሁ። እሱ ምን ችግር አለው አለ። አንዳንድ ጊዜ ከባድ ነው ብዬ እንትን የምለውን ነገር ያቀልብኛል እና ምን ችግር አለው እስቲ እንስማ ምናምን ሲሉኝ የቅድሙ በደልክን ፍቅ ያለው የሚለው አስረድቼ መጀመሪያ ይሄ ግጥም የተጻፈው እኔ አይደለሁም፣ እቺ ሴት እኔ አይደለሁም እንትን ነው ምናምን ብዬ በቃ አስረድቼ ምናምን እዛ አነበብኩለት።
እኔ አይደለሁም።
ተነስቶ ነው ካልጋ ላይ ያጨበጨበልኝ።
በስመ አብ።
እና በጣም ደስ አለው። አልጠበኩም እኔ እና እሱ ድሮ ይጽፍ ነበረ እና የእሱ ነገር ወደ እኔ በቃ የተላለፈ ነው የመሰለው።
መምጣቱ ጓደኝነት ላይ ያለሽ አቋም ምንድን ነው? ጓደኛ አለሽ? ጓደኛ የልብ?
የልብ ጓደኞች አሉ። አንድ ሶስት አራት ሰው አለ።
ሶስቱም የልብ ጓደኞች ናቸው?
አዎ፣ በጣም።
ለሶስቱም ሚስጥር ትነግሪያለሽ?
Depend ያደርጋል። ለምሳሌ አሁን ዩኒቨርሲቲ ላይ ግቢ እያለን ያገኘኋት እህቴ አለች እና በጣም በቃ ለእኔ እኔ እንጃ ከጓደኛ በላይ ናት፣ እህት ናት። ስታመም ያስታመመችኝ በቃ everything የምታደርግልኝ የነበሩ እሷ ናት። ከ dorm አልወጣም ያኔ የወደኩኝ ጊዜ ማለት ነው እና ምግብ የምታመጣልኝ በቃ everything ልብስ የምታለብሰኝ ህመሙ ስላለ መንካት ስለሌለበት በቃ ዝቅ ብላ እና በጣም በቃ አሁን እሷን እህቴ ነው ምላት እና ግቢ ላይ አሁን የሚፈጠርብሽ ብዙ ነገር ሊኖር ይችላል፣ የሚያጋጥምሽ ነገር ሊኖር ይችላል እና ያንን ነገር አሁን ደውዬ ላልነግራቸው እችላለሁ፣ እዚህ ላሉት ጓደኞች ሀረር ላሉት ማለት ነው።
Okay፣ ህመሙ ስላለ።
ግን አጠገብሽ ላለ ሰው ሲሆን ትነግሪያለሽ።
ታወሪያለሽ።
እና high school ም አብሬ የጨረስኳቸው ጓደኞች አሉኝ በህይወቴ።
High school እያለሽ ወይ ዩኒቨርሲቲ እያለሽ እንደው ድንገት ሆነ አይንሽ ምናምን የወደቀበት ነገር የለም?
Crush እንበለው፣ crush እንበለው። እሺ እንደ crush ካየ ነው።
Natural ስለሆነ by the way ማውራሽ ምንም ይሄ እኔ ከልጆቼ ጋር አወራለሁ፣ ቅዱስ ጋር አወራለሁ።
በጣም አዎ።
እንግዲህ ቅዱስ ጋር 18 ዓመቱ ነው። ዳዊት ጋርም ሊፈጠር ይችላል። Anytime ሊፈጠር ይችላል። ይሄ የማይቀር ነገር ነው፣ natural ነገር ነው። ለምን ሆነ አንልም፣ እንዴት እንወጣለን ብለን ነው መፍትሄ የምንፈልገው እንደ ወላጅ እንጂ ለምን ወደድክ፣ ለምን አየ፣ ለምን እንደዚህ ሆነ ብለሽ አትይም። It's natural አይደል? ተፈጥሯዊ ነገር ስለሆነ So እንዲህ አይነት የገጠመሽ ነገር አለ።
በትክክል።
በምን handle አደረግሽው? በምን ተወጣሽው?
እንደዚህ እንደውም ተወጣሁት ለማለት ግን ይከብዳል። ትንሽ ቀለል ያለች ነገር ናት። ስንተኛ ክፍል ነው? ዘጠነኛ ክፍል ነው መናገር አለብኝ። ትንሽ ናት፣ በጣም ትንሽ ነኝ። የዛ ዘጠነኛ አዎ፣ እሱ ልክ
አይ ስድስተኛ ክፍል የሚያጋጥማል እኮ። እንትን ነው አይጣልብሽ። እኔ በ13 ዓመቴ ነው እኮ ትያለሽ። ስለዚህ ምንም ካሰላ የወጣሁት በዚህ ምክንያት ነው። በቃ ለማለያየት ተብሎ ነው ካሰላ ወጥቼ እዚህ ጋር የደረስኩት። ገብቶሻል? ያ ደግሞ ለቤተሰብ ስትናገሪ ነው፣ ግልጽ ስታደርጊ ነው ቤተሰብ መፍትሄ የሚፈልግልሽ ራሱ ችግር እንኳን ቢመጣና ካጋጠመሽ በራስሽ ተወጣሽ ወይስ በቤተሰብ ብዬ ነው።
እንትን ነው፣ እንደ crush ነገር ነው፣ እንደ ፍቅርም አይደለም።
Sight love የምንለው።
Sight ነው በቃ። እና አገኘሁት። እሺ እንዴት እንደነበረ ልናገር። እየሄድን ነበረ መንገድ ላይ ከእህቴ ጋር እና ዩኒፎርም ነው የለበስኩት ምናምን ነገር ብዕር ጠየቀኝ፣ ብዕር ጠየቀኝ፣ ብዕር የጠፋ።
ብዕር?
ብዕር ነው የጠየቀኝ ሊጽፍበት ለሆነ ነገር ፈልጎ።
እሱም I love you ሊል ነው?
አይደለም። መንገድ ላይ እንዴት ነው እንደ መንገደኛ።
Okay፣ እስክሪፕቶ አለሽ?
አዎ፣ እስክሪፕቶ አለሽ ምናምን ያለኝ። ከዛ አጣሁት። ብፈልግ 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 ጠፋ።
አለ ግን።
በቃ እንዳለ ነበር ማውቀው፣ የለም።
አለ ግን። አንቺ የምታስቢው
ፈልጌ ልሰጠው።
አዎ፣ አይደለም፣ የምታስቢው ስለሆነ የምታስቢው ተደነባብረሽ ነው።
ተደነባብሬ ሳይሆን ጭራሽ እንትኑ ጠፋ፣ ብዕሩ ጠፋ። እንዳስገባሁት ነበር ማውቀው የመጨረሻው period ላይ። ከዛ የለም በቃ ብዕሩ ጠፋ። እንደውም እንዲህ ለመቆየትም ጊዜ አላገኘውም። በቃ የለኝም አልኩት፣ ሄደ። በሰዓቱ በቃ እሱ ነበር crush ኤ። ከዛን ቀን ጀምሮ አይቼው አላውቅም። ከዛን ቀን በፊትም አይቼው አላውቅም።
ደንግጠሻል? የዛ ቀን?
አዎ።
ድጋሜ ባየው ብለሽ አስበሻል?
አስቤያለሁ፣ ግን የለም በቃ ከዛ ጠፋ።
ጠፋ? አንተ
ጠፋ። እንትናን ይመስላል። በዛን ጊዜ በጣም እንትን እንከታተለው ነበርና የህፃናት አርቲስት ህፃን ነበረ፣ እኔ አሁን ትልቅ ነው። አቡሌ።
አቡሌ፣ okay። አሁን ትልቅ ሆኗል።
ትልቅ ሆኗል እና እሱ በጣም ይመቸኝ ነበረ ህፃን ሆኖ ይሄ ድመት ምናምን እየፈራ የሚሰራበት ፊልም ነበረ፣ እንደ እንትኑ ትንሽ ሆኖ ማለት ነው። እና እሱ በጣም ስለሚመቸኝ ልጁ እሱን ይመስላል። እና ለዛም ይመስለኛል።
አቡሌን የምትወጂው?
አቡሌ።
አደንቀዋለሁ።
አደንቀዋለሁ፣ አደንቀዋለሁ። ይስተካከልልኛል።
ላሻሽልሽ። በአዲስ ዓመት ማን ነው የምትጠሪው ሰው አለ መሰለኝ።
አለ።
ከምር ማን ነው?
የሆነ ሰው።
አይ አንቺን ነው የማወራሽ እዚህ ጋር።
የምጠራው ሰው አለ።
የምትጠሪው አለ?
አለው።
እስቲ ማን ነው? ስትጠሪው በቀጥታ ጠሪው እስቲ ዳቦ ይመለስ።
አዎ፣ የምጠራው ሰው አለ። ይምጣ ይምጣ ግን እርግጠኛ አይደለሁም። አትመጣም በአዲስ ዓመት በሬን ተው ቆርቁሮ ሳላስበው ድንገት ደልቶሃል መሰለኝ ስፍራው ያለህበት ስሜን ረስተኸዋል ያኔ የማልክበት ጣቶቼን ዘነጋ በፀጉሮች መሃል የሚርመሰመስን አይኖቼ ስትዛሉ በስስት የሚያዩ ግን ማነው ያስተማረ እንዲህ አይነት ጭካኔን? አይደለም ልመና የማይሰማ የለቅሶ ሲቃዬን። ያኔ እኔ ሳውቅ እንዲህ አልነበርክም፣ ካፌ ቃል ሳይወጣ ነበርክ የምትፈጽም። አሁን ዛሬ ደርሰሃል መጣ የምትለው ከቤቴ ብትገኝ እግርህ አይሰበር፣ ማዕዴን ብትበላ ቆሌህ አይደነብር። አትመጣም በአዲስ ዓመት በሬን ተው ቆርቁሮ ሳላስበው ድንገት አልወድህም ያልኩት አምላክ ምስክሬ የኔ ውሸቴን ነው። በእኔ እጅ ሲጻፍ አልወድህም ማለት ያላንተ መተንፈስ ያፍናል ማለት ነው። ከደጄ ተሰወር በእኔ ቋንቋ ሲሆን ቤቴ ታደምልኝ የሚል ልመና ነው። ከፊቴ ጥፋልኝ በእኔ ሲተረጎም እያየሁ ውዬ እያየሁ ልደር የሚል መልእክት ነው። ስልክ ስትደውል የማላነሳልህ ደግሞ የማልመልሰው ድምፅን ስሰማ የእምባ ከረጢቴ ቋጠሮ ተፈቶ ከአይኖቼ እምባ ስለሚጎርፍ ነው። በሬን ስታንኳኳ ችዬ የማልከፍትልህ ድምፅ የማላሰማው ካስገባው ወዲያ አንተን መሸኘቱ የማይድን ህመም ነው። ፈገግ ባልክ ቁጥር እምኮሳተረው እምደናገረው ፊት ሰጥቼ ኋላ እንዳትተወኝ ነው። አትመጣም በአዲስ ዓመት በሬን ተው ቆርቁሮ ሳላስበው ድንገት እማዬም አባዬም በጋቸውን አርደው በክት ልብሳቸው አጊጠው ደማምቀው የእነሱ ስራ አንተ እስክትመጣ መጠበቅ ብቻ ነው። ይመጣል አይደለ አይቀርም አይደለ ለሚል ጥያቄያቸው ይመጣል እንዳልል ደጄን እንደማትረግጥ በስሜ ምለሃል። አይመጣም እንዳልል ምን አጠፋ ልበል? ለጥፋቴ ሽፋን በምን ላስተባብል? እንኳን ልትጎዳኝ እንኳን ልትበድል ልብህን አድቅቄው ነህ ይቅር የምትል። አይመጣም፣ አረ ይመጣል፣ አይመጣም፣ ግድ የለም ይመጣል። ኡፍ፣ ግራ ያጋባል።
ይመጣል።
ይመጣል።
ይህን ለጻፈው እንትን ጣቶችሽ፣ ይህን ላሰበው አእምሮሽ ትልቅ አክብሮት አለኝ። ከልቤ ነው። ስንት ዓመትሽ ነው?
20 ሞላኝ።
ከእድሜሽ ልቀሻል። በጣም ደስ ይላል። ብዙ ግጥሞችን አይቻቸዋለሁ። ግጥምን በጣም የወደድኩት በልጄ ነው፣ በማማ ነው። በጣም ብዙ የውስጧን ነገር የምታወጣበት ነገር ግጥም ነው እና የውስጥሽን ነገር የምታወጭበት ነገር ነው ይመስለኛል። መቼ ነው የምትጽፊው? ምን ሲሰማሽ?
ያው ከብዙ ነገር አንጻር ነው የምንጽፈው አይደለ? ከቤተሰብ ሊሆን ይችላል፣ ከምሰማው ነገር ሊሆን ይችላል። አንዳንዴ የራስ ስሜትም ሊኖር ይችላል። በብዛት ግን ሳጠና ነው የምጽፈው።
ለምን?
አላውቅም።
በጥናት መሀል?
አዎ ይመጣልኛል፣ የእውነት ይመጣልኛል። እና ብዙ ጊዜ ደግሞ ያው ዩኒቨርሲቲ ስናጠና ሌሊት ሌሊት ነው የምናጠናው። እስከ 8 ሰዓት ምናምን እንቆያለን እና ሌሊት ላይ more ከቀን በላይ ሌሊት ላይ ነው በቃ ሀሳቦች የሚመጡልኝ።
አብዛኛው ግጥሞች ስለ እናት ነው የምትጽፊው እና ስለ እናት ሲወራ ደግሞ በጣም ነው ደስ የሚለኝ። ለእናት ለየት ያለ ነገር አለሽ ይመስለኛል እና የአንቺ እናት ደግሞ ትለያለች የሚል ነገር ሰማሁ።
ሁሉም እናቶች ጥሩ ናቸው። ግን ያው እኔ ደግሞ በግሌ ስለ እናቴ ሳወራ እኔ እንደውም እሷ ያው እንዴት ነው እሷ በምትሆንልኝ ደረጃ ሁኝላት አለው ብዬ አላስብም። በጣም ጥሩ ናት። በጣም የዋህ ናት።
አንዲት እናት አለች የሰው ፍቅር ያላት፣ ማግኘትን ማጣትን ሁሉንም ታውቃለች። መውጣትን መውረድን ኖራ አይተዋለች።
እኔ እንጃ እንደዚህ ብዬ ለማውራት ይከብደኛል።
ብዙ ግጥሞችሽን ስላየሁ ነው። አብዛኛው እሱን ነው የምትገጥሚው የእናትሽን።
ፍቅር ላይ ያው ትንሽ አተኩራለሁ።
በጣም ያንቺ የኔ በቃ ውስጤ የቀረ በጣም ለየት ያለ ግጥም ነው ብለሽ የምትዩ?
አዎ ይሄ ግጥም በእርግጥ ከኔ ጋር ይገናኛል ለማለት ይከብደኛል። መጀመሪያ ግጥም ስጀምር በዚህ ግጥም ነው የጀመርኩት። እቺ ግጥም ናት።
መነሻሽ?
አዎ መነሻዬ ናት። በቃ ግጥም ማለት የሆነ ተስፋ አለኝ ብለሽ የምታስቢው ነገር አለ አይደል? በዚች ነው በቃ የተነሳሁት እና የሆነ ቴሌግራም ቻናል ላይ የተጻፈ ግጥም ለሱ እንደ መልስ ምት ልሞክር ብዬ ነበር የጻፍኩት በሰዓቱ እና
የተጻፈ ግጥም አይተሽ?
የተጻፈ ግጥም አይቼ እሱ ነው በርሽን ሳንኳኳ አትከፍችልኝም ምናምን ምናምን ይላል ግጥሙ ማለት ነው።
አታውቂም?
እና አዎ በድሏት በቃ እየለመናት ነው ያለው።
ዘግታው?
እና ያንን ግጥም ነው ለሱ መልስ ምትን እኔ ያቺን ሴት ሆኜ ነው የጻፍኩትኝ ማለት ነው።
እስቲ እንስማት።
እሺ አልጠይቅህም እንዴት እንደመጣ፣ ሂድም አልልህም እግርህ ወዳመጣ። ለምን ይመስልሃል እኔም ናፍቀኸኛል፣ ስላንተ ማሰቡ ልማድ ሆኖብኛል። ስላንተ ካላለምኩ ቅር ቅር ይለኛል፣ ደርሶም ይከፋኛል። በደልህ ቢበዛም ልቤን ብትሰብረውም እንዳያንሰራራ እምነት ብታጎድልም ካለህበት ዙፋን ደርሰ ካልወረድክም፣ ፊቴ ቢጠቁርብህ ሳቄ ቢሰወርም በሬን ስታንኳኳ አልከፍትም ብልህም ካስቀመጥከው ቦታ ልቤ ግን ቁጭ ብሏል። ፈቀቅ አልል ብሎ እጅግ አስቸግሯል። በግፍ ብትበድልም ብዙ ብታጠፋም ውስጤን እኔነቴን ችለህ ብታደማም ይቅር ለእግዜር ብዬ በደልህን ፍቄያለሁ። እኔ ይቅር እንዳልኩህ አምላክ ይታረቅህ ብዬም ጸልያለሁ።
ስለ ይቅርታ ጽፈሻል።
እርሱ ለበደለው ይቅርታን ስለምን የራቀውን ደስታ ለማቅረብ ስባዝን፣ የተከፋ እንደሆን አብሬው ስጨነቅ፣ የታመመ እንደሆን አብሬው ስማቅቅ።
ይቅርታ ላንቺ ምንድን ነው?
ይቅርታ ለእኔ ማለት አንድ ሰው ቢበድለንም ይቅር ባለማለት ውስጥ ያለ ስሜት አለ፣ ደስ የማይል ስሜት አለ። ስለዛ ሰው ስናስብ የሆነ ደስ የማይል ስሜት ነው የሚሰማን። መንገድ ላይ ስናየው ደስ የማይል ነገር ነው የሚሰማን እና ያንን ሁሉ ነገር ይሽራል ብዬ አስባለሁ። ለእኛም ፈውስ ነው፣ ለዛ ሰውም ፈውስ ነው፣ ይቅር ለሚባለውም ሰው። ስለዚህ ይቅርታ ለሁሉም ሰው ያስፈልጋል።
አንዳንድ ሰው ይላል፣ ምን ብሏል፣ አንገቴን እቆረጣለሁ እንጂ በታሪክ ይቅር አልለውም እንዴ እኔ እሱን ምናምን እኔ እሷን የሚሉት ነገር ስላለ። በነገራችን በዚህ አጋጣሚ በ2016 ዓ.ም. አዲስ ዓመት ለበደልኳችሁ፣ ላስቀየምኳችሁ፣ ላስከፋኋችሁ ምናልባት ካላችሁ ከልብ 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 ይቅርታ መጠየቅ እፈልጋለሁ። አንቺ ይቅርታ መጠየቅ ካለብሽም በአዲስ ዓመት በዛሬው በአዲሱ 2016 ዓ.ም. ጠይቅ ይቅርታ።
በአዲስ ዓመት እንግዲህ እስከዛሬ ድረስ የበደልኳችሁ ያሳዘንኳችሁ ቤተሰብም ሊሆን ይችላል፣ ሌሎች ሰዎችም ጓደኞችም ብትሆኑ ይቅርታ እላለሁ ከልቤ ማለት ነው።
ትልቅ ነገር ነው። አስቀይመሽ ቤተሰብ አስቸግረሽ ታውቂያለሽ? እንጂ challenge ውስጥ ከተትኳችሁ ብለሽ የምትይበት ጊዜ?
እንዲህ ከባድ የለም፣ ምንም የለም።
እውነትሽን ነው? ስብር ያልሽ ነሽ?
አዎ።
የመጀመሪያ ልጅ ደግሞ እንደ እናት ነው።
አዎ።
ምንድን ነው እህትና ወንድም፣ ታላቅ ወንድምና ታናሽ እህት እንዳለሽ ነግረሽኛል።
አዎ፣ ብዙ ጊዜ ባይሆንም የሆነ በአመት አንድ ጊዜ ወር በ2 አመት የሆነ ጊዜ ለ3 ወር እናቴ የምትሄድበት ጊዜ አለ። ለስራ አዲስ አበባ እዚህ የምትመጣበት ጊዜ አለ። ከእንደገና ደግሞ በየሳምንቱም አንዳንዴ የምትመላለስበት ጊዜ ይኖራል ለተለያዩ ስራዎች ማለት ነው። እና በዛ ጊዜ ያው ብንተጋገዝም ከእህቴ ጋር more ግን ያው እንደ ሁለተኛ እናት ሆኜ ቤቱን እንትን የምለው Manage የማደርገው እኔ ነኝ።
Manage ታደርጊያለሽ? ትሰሪያለሽ?
እሰራለሁ።
Kitchen ውስጥ ገብተሽ?
እሰራለሁ፣ በደንብ እሰራለሁ።
እውነትሽን ነው?
አዎ፣ በደንብ እሰራለሁ።
እንጀራ መጋገር፣ ወጥ መስራት።
እንጀራም አዎ፣ የሆነ ጊዜ እንዳውም ማስታውሰው 3 ወር ረጅም ጊዜ የለችም ነበረ እና የዛን ጊዜም ነው የለመድኩትኝ። ሌሊት ተነስተን የማረሳው እንደውም የሆነ አጋጣሚ አለ። ሌሊት 11 ሰዓት ነው ለመጋገር class ስላለ ሌሊት 11 ሰዓት ተነስተን ልንጋግር እኔና እህቴ እና ተነስተን ሰዓቱ በእንትን የተቆጠረው በፈረንጆች ተገልብጦ ነው። በ5 ሰዓት ነው የሚለው። ልክ አሁን 5 ሰዓት ሲል 11 ሰዓት ነው ብዬ ነው የማስበው። ተገልብጦ ስለሆነ ስልኩ የተሞላው ማለት ነው። እና AM እና PM ኡ ተቀያይሯል። እኔ ይሄን አላውቅም። ተነሳን፣ ምንም ደስ የማይል ስሜት ነውና even እንቅልፋችንን አልጠገብንም። የሆነ 3 ሰዓት ተኝተን 5 ሰዓት እንደተነሳን ያህል ነው የሚሰማን።
የሚሰማሽ።
እና ግን በቃ ሰዓቱ ትክክል ነው ምናምን አይዋሽም። ከዛ ገባን ጋገርን ምናምን።
አይነጋም።
አይነጋም አይነጋም ጭራሽ 12 ሰዓት ሆነ፣ 7 ሰዓት ሆነ፣ 1 ሰዓት 1 ሰዓት ነው የሚለው በዛ ሲገለበጥ አይነጋም። ከዛ በቃ ሲገባን ለካ ሌሊት ነው።
3 ሰዓት ተኝተሽ 5 ሰዓት ተነስተሽ መጋገር ጀምረሻል ማለት ነው። የእኔ እናት።
እና ይሄንን አጋጣሚ አልረሳውም አልረሳውም።
ደስ ይላል። ግን እንደ እናት መሆን በራሱ በጣም ትልቅ ነገር ነው፣ ኃላፊነትን መቀበልና። ዩኒቨርሲቲ የተማርሽ ነው። ውጤት የመጣልሽ ጊዜ እናትሽ ስሜት፣ የቤተሰብ የአባትሽ ስሜት ምን ነበር?
ውጤት በመምጣቱ በጣም ደስ ብሏቸው ነበር። ያው አይመጣም ብለው አላሰቡም፣ እንደሚመጣ እርግጠኞች ነበሩ። ግን ትንሽ እንዴት ነው ያሰብኩት ጋር እንትን አላለም፣ አልደረሰልኝም።
አልደረሰልሽም?
እና እኔ በጣም አዲስ አበባ ዩኒቨርሲቲ ነው መማር የምፈልገው የነበረው ከልጅነቴ ጀምሮ። ማምም በቃ ስታወራ እዛ ገብተሽ ነው የምትማሪው ምናምን ምናምን።
ምን ማጥናት?
ያው medicine ነበር በሰዓቱ ማጥናት የምፈልገው የነበረው። በተለያየ ምክንያት አሁን ላይ ሰርዤ health ነገር ሆኖ ሌላ ነገር እና በጣም ነበር ደስ ያላቸው። እኔ ግን አልረሳውም፣ አልቅሻለሁ ሁላ በውጤቱ ማለት ነው።
እውነትሽን ነው? Okay።
አልቅሻለሁ በጣም፣ እንዳሰብኩት አይደለም። በቃ አዲስ አበባ የሚያስገባ አይደለም። ሁለተኛ ምርጫ ነው የደረሰኝ ሀረማያ ማለት ነው። እና እኔ አልቅሻለሁ።
አልቅሻለሁ። ግን ደስተኞች ነበሩ።
ቤተሰብ ደስ ብሎት
አዎ በጣም ሲያባብሉኝ ምናምን ምንድን ነው ብትወርቂስ ኖሮ ምንድን ነበረ የምትሆኚው ምናምን ሲሉ ነበር፣ ሲያጽናኑኝ ነበረ። እንደዛ አለፈ በቃ።
ደስ ይላል። ደግሞ እዛው እነሱ ጋር ደግሞ መሆንሽ እኮ ደግሞ ምክንያት አለው ፈጣሪ።
ለእነሱ
ደግሞ አንዳንዴ አታውቂም አዲስ አበባ ዩኒቨርሲቲ ብትገቢ ምን ሊፈጠር እንደሚችል አንቺ ውስጥ ከቤተሰብ መራቁም እግዚአብሔር ያልፈቀደበት ምክንያት ስላለው ሊሆን ይችላል ብለሽም ማሰብ መልካም ነው።
ልክ ነው።
ምናልባት ፕሮግራማችንን ከመጨረሳችን በፊት መጨመር የምትፈልግ ነገር ካለ?
ማለት የምፈልገው እግዚአብሔር ሀገራችንን ሰላም ያድርግልን።
አሜን።
በቃ ሰላሙን ይስጠን።
አሜን።
እዚህ ስላደረሳችሁኝ በጣም አመሰግናለሁ። እናቴም አባቴም በጣም ወዳችኋለሁ። ብዙ ለፍታችሁብኛል፣ ብዙ ነገር አድርጋችኋል ስለኔ እና በጣም አመሰግናለሁ። በጣም ወዳችኋለሁ። እንግዲህ ከዚህ በኋላ ደግሞ አኮራችኋለሁ ብዬ አስባለሁ። በጣም ወዳችኋለሁ።
የመመረቂያ ቀንሽ እንዴት ነው የምታስቢው?
እንዴት መሰለሽ፣ ወላጅ እስከ ዛሬ ድረስ ያሳለፍ ማለት የከፈለልንን ዋጋ በምንም ልንመልሰው አንችልም። በብር በምናምን ልንመልሰው አንችልም። በሁለት ነገር ይመስለኛል እኔ ሳስበው፣ አንደኛ ምርቃት ፍሬያቸው ነው። ሁለተኛ ደግሞ ያው ስናገባ ይመስለኛል። አዎ እና በቃ ሁለቱን ወግ ማድረግ አሳያቸዋለሁ ብዬ አስባለሁ።
ደርሳል። ምርቃት ስታነሽልኝ ስለ ምርቃት ያለሽ እንትን በምርቃት ታምኛለሽ?
በጣም አምናለሁ።
የምርቃትን value እስቲ ግለጪው።
በጣም አምናለሁ። ምርቃት በጣም ትልቅ ነገር ነው ማለት ቀላል ነገር አይደለም። ማለት ከአፍ የሚወጣ ቃል ነው እና የሆነ ቀለል ልናደርገው እንችላለን፣ ግን አይደለም። በጣም እኔ ምርቃትን የማውቀው በአባቴ ነው። ምንም አደረግንለት፣ ትንሽም ነገር አደረግንለት ይመርቀናል፣ በጣም ይመርቀናል። እና አንዳንድ ጊዜ ብዙ ጊዜ አሁን እህቴ ካልሲውን ታወልቅለታለች ቤት ሲገባ ማለት ነው። እና እኔን ለማዘዝ እንዴት ነው አሁን ከዛኛው ቤት እስከሚጠራኝ ቀስ ብዬ ስለምመጣ ምናምን ብዙ ጊዜ እኔን አያዘኝም። እና አንዳንድ ጊዜ አጠገቡ ከሆንኩኝ እኔ አውልቂልኝ ምርቃት እንዳያመልጥሽ ይለኛል። እና እኔ በጣም በቃ ስለ ምርቃት በጣም እንደወድም እንዳምንበት የሚያደርገኝ አባቴ ነው።
በጣም ትክክል ነው።
እና ምርቃት
እኔ የአባቴ ምርቃት ወደ አንቺ ይውረድ አለኝ። በጣም መርቀውታል። በቃ አባቱ ምርቃት ነው በጣም ትልቅ ቦታ ደረጃ ያደረሰውና ያንን ሲመርቀኝ የወረረኝን ጊዜ አስታውሳለሁ። የእውነት የወረረኝን ጊዜ እኔ ብዙ ሰዎች አያውቁትም። አሁን እንደዚህ ስለ ምርቃት ቤተሰብ ሲያዝንም ቤተሰብ ደስ ሲለው እኩል ነው ማለት ውጤቱ በተቃራኒ እኩል ነው የሚሆነው በኔጌቲቭም በፖዚቲቭም ማለት ነው። እና ምርቃት በጣም ትልቅ value አለው።
በጣም
ወደፊት ትምህርትሽን ጨርሸሽ ቲክቶክሽን በደንብ አድጎ፣ በነገራችን ላይ description እና comment ላይ ያስቀምጥላችኋለሁ link ኳን በደንብ ተከታተሏት። የሚገራርሙ ግጥሞች ነው እያቀረበች ያለችው። እኔም በጣም በግጥሞቿ በጣም ተማርኬ ነው ያስጠራኋት። እና በርቺ የኔ ቆንጆ፣ በጣም በርቺ።
አመሰግናለሁ። በጣም በጣም አመሰግናለሁ።
በስራሽም በግጥም ስራሽም በደንብ ጠንክረሽ በጣም በሚቀጥለው ደግሞ 2017 እድሜና ጤና ከሰጠን ደግሞ የተሻለ ነገር እንሰማለን ብዬ አስባለሁ። በርተሽ በደንብ ተምረሽ ጠንክረሽ ቤተሰቦችሽን የምታኮሪ እንድትሆኝ እመኝልሻለሁ በአዲሱ ዓመት።
አመሰግናለሁ። አሜን።
ከሀረር ድረስ መጥተሽ እዚህ ቃለ መጠይቅ ስለሰጠሽን በጣም ነው የማመሰግንሽ። እናት እደጊ፣ በርቺ፣ እንብላ ያለሽ ቅድም ያቆረጥሽውን ዳቦ እየበላሽ።
እኔም በጣም አመሰግናለሁ። አሜን።
ተመልካቻችን ዛሬ አዲስ ዓመት ነው ያለነው። አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። እንግዲህ ያው የአዲስ ዓመት ልዩ ፕሮግራማችንን ከሀረር በመጣች እንግዳችን ቤተል ታደሰ ወይም በቲክቶክ ስሟ ደግሞ ግዕዛዊት በሚል ገብታችሁ ይዋት ከእሷ ጋር አብረን ቆይተናል። መልካም አዲስ ዓመት። አርቲስት ገነት ንጋቱ ነበርኩኝ። ሰላም ሁኑልኝ። እንብላ።
የተለያያሽበትን ሳታመላክችኝ
መልካም አዲስ ዓመት። መልካም አዲስ ዓመት።
መልካም አዲስ ዓመት።
ሳታመላክች
ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎሽ ያለባችሁ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ እፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛችኋለን፣ እናቀርባችኋለን። በተጨማሪም የገኒ ቤተሰብ reality show ን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ manage ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ ይጠይቃችሁኛል እና እንዳማክራችሁ ትፈልጋላችሁ። ያማከርኳችሁም አላችሁ።
እንደዚሁም ደግሞ ነገሮች ሲስተካከሉ አማክራችኋለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ፣ እንዴት ቤተሰብ ማስተዳደር እንደምትችሉ፣ እንዴት ከልጆች ጋር መቅረብ እንደምትችሉ፣ ልጆቻችሁ ላይ ትምህርት ላይ እንዴት follow ማድረግ መከታተል እንዳለባችሁ የተለያዩ የምክር service ሰጣችኋለሁ። ደውሉልን። በቴሌግራምና በዋትሳፕ አድራሻችን አሳውቁን፣ እናማክራለን።
ስማ፣ ከተቀበረ በኋላ ስቆፍር አልገኝም።
እንዴ ጋሼ፣ ከተበላሸ ምን ይደረጋል?
መጀመሪያ የማይበላሸውን መቅበር ነዋ።
እናንተ ምንድን ነው የምትቀብሩት?
ሀብት ነው።
ሀብት?
ሀብቶን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው።
ለዚህ ደግሞ ዩኤፍ ትሬዲንግ የሚያመርታቸው
ከንጹህ copper የተሰሩ የኤሌክትሪክ ኬብሎች
የመጀመሪያ ምርጫው የሆኑ ዩኤፍ ኤሌክትሪክ ኬብል
በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል።
ዩኤፍ የኤሌክትሪክ ኬብል ባለ 1.5፣ ባለ 2.5፣
ባለ 4ና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን። የተስማሚነት ምዘና ማረጋገጫ አለው። ዩኤፍ የኤሌክትሪክ ኬብል ከዩኤፍ ትሬዲንግ PLC።
በሁሉም የኤሌክትሪክ መደብሮች ያገኙናል።
ዩኤፍ።